በኢትዮጵያ የተለያዩ ክብረ በዓላዊ የሆኑ ባህሎች ያሉ ሲሆን በቱሪስት መስህብነትም የአካባቢውን ከዛም አልፎ የሀገርን ባህል በማስተዋወቅ ረገድ ትልቅ አስተዋጽኦ አላቸው። ከነዚህ ክብረ በዓላዊ ክዋኔዎች ውስጥ ለእንስሳት የሚከወኑ ክብረ በዓሎችም ይገኙበታል። ከነዚህ ውስጥ አንዱ የሆነው በምዕራብ ጎጃም ዞን የሚከወነው የሐምሌ ኪሮስ ወይም ጨፌ በመባል የሚታወቀው ለእንስሳት የሚደረገው ክብረ በዓል ነው። ይህ በዓል እንዴት ይከወናል? ፋይዳውስ ምንድን ነው? የሚለውን እንደሚከተለው ይቀርባል። በማህበረሰብ ደረጃ ከፍ ሲልም በአገር ደረጃ የሚደረጉ ክብረ በዓሎች ባህልን ከማስተዋወቅ ባለፈ የቱሪስት መስህብ በመሆን ለሀገር የገቢ ምንጭ ይሆናሉ። ኢትዮጵያም ዓለም አቀፋዊ እውቅናን ያገኙ የተለያዩ ክብረ በዓሎች የሚከወኑባት ስትሆን እነዚህም ክንውኖች የራሳቸው የሆነ ሃይማኖታዊ፣ ባህላዊና ኢኮኖሚያዊ ፋይዳዎችም አሏቸው። በሀገራችን ከሚደረጉት ክብረ በዓሎች ውስጥ ጥቂት የማይባሉትም ለእንስሳት የሚደረጉ ክብረ በዓሎች ሲሆኑ አብዛኞቹም መጉላት የሚገባቸውን ያህል ያልጎሉና ያላቸውን ፋይዳ ያላሳዩ ናቸው ሲሉ በባህልና ቱሪዝም ሚኒስቴር የባህል እሴት ባለሙያ የሆኑት አቶ ማተቤ ጥላሁን ተናግረዋል። ትኩረት ካልተሰጣቸውና ለእንስሳት ከሚደረጉት ክብረ በዓሎች ውስጥ አንዱ የሆነው በምዕራብ ጎጃም ዞን የሚከወነው የሐምሌ ኪሮስ ወይም ጨፌ በመባል የሚታወቀው ክዋኔ ነው። ይህ ክብረ በዓል በምዕራብ ጎጃም ይኖሩ የነበሩት ጻድቅ የሆኑትን አባት አባ ኪሮስ ምክንያት አድርገው እንደሚከውኑትና እኚህ አባት ቸነፈርና በሽታ በበዛበት ወቅት ለሕዝቡና ለእንስሳቱ ድህነት ሲጸልዩ የኖሩ በመሆናቸው ፈጣሪም ስምህን የጠራ ጸበልህን የተጸበለውን እምርልሃለሁ ባላቸው መሰረት የአካባቢው ማህበረሰብ እንደሚከውነው አቶ ማተቤ ጥላሁን ነግረውናል። ይህንን ክብረ በዓል ለመፈጸም የሚያስፈልገው ምን ምንድን ነው ብለን ለጠየቅናቸው ጥያቄ አቶ ማተቤ ሲመልሱ ማህበረሰቡ በሶስት ደረጃ ክብረ በዓሉን ይፈጽማል ብለው አብራርተውልናል።
ከበራው ከመከበሩ በፊት ግን በሶስት አይነት ደረጃ ይታያል። ማህበረሰቡ በሶስት እንትን ይለዋል፣ ክዋኔውን ይከውነዋል። መጀመሪያ የከበራና ክብረ በዓሉ ከመድረሱ በፊት ወይም የሐምሌ ኪሮስ ከመድረሱ በፊት ለበዓሉ የሚሆን ግብዓቶችን በማዘጋጀት ቅድመ ዝግጅት ያዘጋጃሉ። ከቅድመ ዝግጅቶች ውስጥ አንዱ ምንድነው? የተጣላን ማስታረቅ ነው። እንግዲህ ይህ በዓል ለከብቶች ተብሎ ቢከበርም እንኳን መጀመሪያ ላይ የተጣላ ማህበረሰብ ካለ፣ የተጣላ ሰው ካለ እርቅ ይፈጸማል። ምክንያቱም በዓሉ በጋራ ስለሚከወን ማለት ነው። እርቅ ሲፈጽም ያው ልክ የተጣላ ከቤተሰብ ይጀምራል። ባልና ሚስት ከተጣላ ባልና ሚስት ያስታርቃል። ከዛ ጎረቤት፣ ከዚያ ደግሞ አብሮ በጋራ የሚከውኑ ማህበረሰቦች እርቅ ይፈጽማሉ ማለት ነው። ሌላኛው ደግሞ ምንድነው እንዳልኩሽ ለበዓሉ ዕለት የሚደረጉ እንትኖችን ግብአቶችን ቁሳዊ ባህል ሊሆን ይችላል፣ ምግብ፣ መጠጥ እነሱ ይዘጋጃሉ። ልክ በዓሉ ሲደርስ ደግሞ ክዋኔ ይከወናል ማለት ነው። በዓሉ ሲደርስ እንዳልኩሽ የራሱን ሀገረሰባዊ እምነት ተጨምሮበት ማህበረሰቡ ሰብሰብ ብሎ በጋራ ሆኖ ይከውኑታል።
ይህ ጨፌ የተባለው ክብረ በዓል እንዴትስ ይከወናል ብለን ጠይቀናቸውም መልስ ሰጥተውናል።
ከብቱ ሁሉም ከተሟላ አባላት ከብቱ በአንድ ላይ ይሰበሰብና ሶስቴ በመዞር የጨፌ ስነ ስርዓቱ ይካሄዳል። ከዚያ ነው ጨፌ እንግዲህ ቃሉ አረደም ሊሆን ይችላል። ለዛ ማህበረሰብ ጨፌ ጨፋ አረደ እንደማለት ነው። እዚያ አሁን የሚጠቀሙበት ማለት ነው። ከዚያ ልክ ሶስቴ ይዞሩና ክዋኔውን ይከውኑታል። ሶስቴ የሚዞሩት እንግዲህ ስጠይቂያቸው እዛ አካባቢ ለመጠየቅ ሞክሬያለሁ። እኔም ደግሞ በዛ በሚከወንበት ማህበረሰብ አንዱ ነኝ፣ አየዋለሁ ሲከወን። የሚዞሩት ምንድነው? አንድም በሶስት ሶስት በሶስቱ ስላሶች ስም ነው ሶስት የምንዞረው በዚያ ነው ይሉሻል። ልክ ከዚያ በኋላ እንዳልኩሽ የሚጠቀሙት ያባሎ ቅጠል አለ። ያባሎ ቅጠልም ስትሄጂ ምንድነው ትምህርት ውስጥ ያቸው የራሱ ትምህርት ይሰጡሻል። የእመቤታችን ምርኩዝ ነው፣ ለዛ ስለሆነ ይህን ነው የምንጠቀመው ከሌላው ቅጠል በተለየ ብለው እንግዲህ የእምነቱ ተከታይ ስለሆኑ እንትን ይህን መልስ ይሰጡሻል።
ይህ ክብረ በዓል ለከብቶች ተብሎ የሚደረግ ይሁን እንጂ ከእንስሳቱም ባለፈ በማህበረሰቡ ዘንድ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ፋይዳ እንዳለውም ነግረውናል።
ትልቁ ነገር ምንድነው? አሁን ለከብቶች ለእንስሶች ተብሎ ይከበራል እንጂ ማህበረሰቡ በአንድ ላይ ማህበራዊ ቁርኝነትን የሚያጠነክርበት ፋይዳ አለው። አብሮ ይጠጣል፣ አብሮ ይበላል፣ ኢኮኖሚ ፋይዳ አለው። እንዳልኩሽ ለምሳሌ ሐምሌ ኪሮስ ከመድረሱ በፊት በግ ያደለበ በግ ይሸጣል እዛ አካባቢ። ለምን ለጨፌው እንዳልኩሽ የሚቀርበው እሱ ስለሆነ በግ ሆኖ ብሎ ያደልባል፣ ይሸጣል፣ ይለውጣል። ሌሎችም ደግሞ የሚሸጡ እንትኖች አሉ። ስለዚህ ኢኮኖሚያዊ ፋይዳም አለው። ሌላው ደግሞ ምንድነው ስነ ልቦናዊ ፋይዳ። ለምሳሌ መጀመሪያ ሳያከብሩት ከመከበሩ በፊት በጣም እንስሶቻችን ምን ይሆኑ ይሆን ብለው ሲጨነቁ የነበሩትን ካከበሩላቸውና ደም ካስነኳቸው በኋላ በሚያምኑት በሀገረሰባዊ እምነቱ መሰረት በቃ ከዚያ በኋላ ከብቶቻቸው ከተለያየ በሽታ እንደማይነኩ ብለው ያምናሉ። ስለዚህ ስነ ልቦናዊ ጫናውንም ይቀንሳል ነው። ማህበራዊ ፋይዳው እንዳልኩሽ አብሮ መጠጣቱ፣ እርቅ መፈጸሙ ይህ ሁሉ አለ። እንደገና ደግሞ ሃይማኖታዊ ስርዓት ሲከወን የመጣ ነው። አሁን እንትን የተከወነ አይደለም።
የሚኒስቴር መስሪያ ቤቱ በርካታ ከበራና ክብረ በዓል እየከወነ እንደሚገኝና የራሳቸው ካላንደር ተሰጥቷቸው እንዲከበሩ የውስጥ መመሪያ አዘጋጅቶ እየተንቀሳቀሰ ነውም ብለውናል። ከሰው ልጅ ከበራና ክብረ በዓል በዘለለ የእንስሶችን ከበራና ክብረ በዓል ለቱሪስት መስህብ መጠቀም አስፈላጊ እንደሆነና ሚኒስቴር መስሪያ ቤቱ አጉልቶ ሊሰራበት ካሰባቸው ዘርፎች አንዱ እንደሆነም ነግረውናል።
ከበራና ክብረ በዓል በዘለለ የእንስሶችን ከበራና ክብረ በዓል ለቱሪስት መስህብ መጠቀም አስፈላጊ ነው። ስለዚህ ወደፊት በስፋት እንሰራለን ብለን እንግዲህ ያው እንቅስቃሴ ላይ ነው ያለን። ማለት አሁን በእቅድ ደረጃ ራሱ አገረሰባዊ እምነቶችን አገረሰባዊ ሃይማኖቶችን አጉልቶ ለማውጣትና ወደ ልማት ለመቀየር አሁን በእቅድ ላይ አሁን እንደ ባህል እሴት አንዱ እቅድ ነው ለኛ የ2014 ወደፊት የምንሰራበት ነው ማለት ነው። ያ ማህበረሰብ ታጠናሽ በኋላ እንደዚህ እንደዚህ ያለ ሀገረሰባዊ እምነት የሆነ እንትን አለ። ስለዚህ ይሄ ሊከበርልኝና ለጥናት ሊወጣልኝ ያስፈልገኛል ካለ በጥናት ተተለየ በኋላ እንግዲህ ወደፊት ይከበራል። የአደባባይ ላይ ከበራ ይሆንና ከዛ የቱሪስት መስህብ ይሆናል ማለት ነው። ስለዚህ ወደፊት ያው ይሰራል የሚል እንትን አለኝ።
ይህ ብዙ እውቅና ያልተሰጠውና በምዕራብ ጎጃም ዞን በየዓመቱ በአካባቢው ማህበረሰብ የሚከወነው ጨፌ ለእንስሳት የሚደረግ ክብረ በዓል ሲሆን በዞኑ ባህልና ቱሪዝም ጽሕፈት ቤት ምን እየተሰራበት ነው ብለን በዞኑ የባህል እሴት ባለሙያን ብንጠይቅም እንደ ማንኛውም ማህበረሰብ ባህሉን ብናውቀውም እስካሁን የተሰራበት ነገር የለም፣ በቀጣይ ዓመት እቅዳችን ውስጥ የምናካትተው ይሆናል የሚል ምላሽ ሰጥተውናል።